ለእነዚህ ነፍስ ለማያውቁ ህፃናቶች እልፈት ማነው ተጠያቂው? በሳውዲ አረቢያ እስር ቤት ህፃናቶች እየሞቱ ነው። በሳውዲ አረቢያ እስር ቤት ህፃናቶች እየሞቱ ነው። በጣም ነው የሚያሳዝነው። ምን አደረጉ ህፃናቶቹ? ምን በደሉ? ምን ሰሩ? ምንም አላደረጉም። ምንም አልበደሉም። ምንም ጥፋት የለባቸውም። የእውነት በጣም ያሳዝናል። በጣም ያማል።
የምር አልቻልኩም። ቆይ እኛ መንግስት የለንም? ሁሉም የሚሮጠው ለስልጣኑ ነው። የታላችሁ? እሺ ዜጎቻችሁን አድኑ። እስቲ ህፃናት እየሞቱ ነው። እሺ አድኑ። የታላችሁ? ሁላችሁም ለስልጣናችሁ ለወንበራችሁ ትሯሯጣላችሁ። ዜጎች እያለቁ ነው።
ኤምባሲ የላቸውም። ምንም አትገቡም። እዚህ ነው ምግብ ምንም የለም፣ ውሃ የለም። እዚህ እየሞትን ነው። ያው ህፃናቸው ያው ህፃን ልጅም እየሞተ ነው እዚህ ላይ ማለት ነው። እዚህ ላይ ብዙ ሰው ነው።
በእውነት በቃ ይበቃል። እስከ ዛሬ በጣም ብዙ ህጻናቶች ተጎድተዋል፣ ሞተዋል፣ በረሃብ ተሰቃይተዋል፣ ምኝታ አጥተዋል፣ ሞተዋል፣ ተሰቃይተዋል። አይበቃም? ሁሉም እንደ ቅጠል እስከሚረግፍ ነው የሚጠበቀው። ቆይ ምንድን ነው አላማው? ይሄ ሁሉ ዝምታ ምን እስከሚሆን ድረስ ነው? ተመልከቱ፣ ህፃናትና እናቶች እንዴት እየተኙ እንዳለ ተመልከቱ። ይሄ ሁሉ ህፃን ነው። እነዚህ የምታያቸው በሙሉ ህፃናቶች ናቸው። ለምን ግን አያሳዝኗችሁ? ልብ የላችሁ?
ኤምባሲ የላቸውም። ምንም አትገቡም። እዚህ ነው ምግብ ምንም የለም፣ ውሃ የለም። እዚህ እየሞትን ነው። ያው ህፃናቸው ያው ህፃን ልጅም እየሞተ ነው እዚህ ላይ ማለት ነው። እዚህ ላይ ብዙ ሰው ነው። በአላህ በአላህ እርዱን፣ እርዱን፣ በአላህ በአላህ የአላህ ብላችሁ እርዱን።
ይሰማልም ይታያልም አይደል? አዎ አይታችኋል፣ ሰምታችኋል። ይሄ ሁሉ የህፃናት ነፍስ አያሳዝንም? እንደዚህ ሁሉ ህፃናቶች እንዲህ ሲሆኑ እኔ እንጃ አላቅም። በጣም ነው የሚያሳዝነው። ቆይ እነዚህ ህፃናቶች ምን አጠፉ? ጥፋታቸው ምንድን ነው? ምንም አላጠፉም። ወንጀለኛ አይደሉም። እነዚህ ህፃናቶች ወንጀለኛ አይደሉም። የሰው ነፍስ አላጠፉም፣ አልሰረቁም፣ አልቀጠፉም። ምንም የማያውቁ ህፃናቶች ናቸው። ግን እንደ ቅጠል እነዚህን የመሰሉ ህፃናቶች እየረገፉ ነው ያሉ። የእውነት በጣም ነው የሚያሳዝነው። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ መግቢያ ላይ እንዳያችሁት፣ እንደሰማችሁት፣ በአይናችሁ እንዳያችሁት፣ በጆሯችሁ እንደሰማችሁት የእውነት እጅግ በጣም ነው የሚያሳዝነው። ልብ ይነካል። በሳውዲ አረቢያ የሚገኙ ህፃናቶች እየሞቱ ነው። በሳውዲ አረቢያ እስር ቤት የሚገኙ ህፃናቶች እየሞቱ ነው። በጣም እየራባቸው ነው። እየበረዳቸው ነው። እየሞቱ ነው። አልችለው ሲሉ እነዚህ ህፃናቶች መቋቋም ሲያቅታቸው እየሞቱ ነው። በጣም ነው የሚያሳዝነው። ዛሬም ያው፣ ነገም ያው፣ ከነገ በኋላም ያው። በእርግጥ በብዙ ሺዎች የሚገመቱ ኢትዮጵያውያን ወደ ሀገር ገብተዋል። አዎ፣ ከዚህ በፊት የነበሩት፣ ከዚህ በፊት ታስረው የነበሩ ግን በባለፈው ወር ሳውዲ አረቢያ ላይ እንዳለ ህገወጡም ህጋዊም እየታፈሰ እስር ቤት እየገባ ህፃናቶች በምናያቸው በዚህ ሁኔታ እየተሰቃዩ ነው ያሉት፣ እየሞቱ ነፍሳቸው እኔ እንጃ ምን እንደምል አላቅም። እዩዋቸው፣ እዩት ይሄን ህፃን። ይሄ ህፃን ምን አደረገ? ጥፋቱ ምንድን ነው? ምንም። እሱ ሰው አልገደለም፣ እሱ አልሰረቀም፣ አልቀጠፈም። ጥፋቱ ሳውዲ ላይ መወለዱ ብቻ ነው። ጥፋቱ ከኢትዮጵያዊ እናትና አባት መወለዱ ብቻ ነው። በጣም ነው የሚያሳዝነው። በጣም ማለት ነው። ይቺ ህፃን ምንድነው ጥፋቷ? ይቺ ህፃን ምንድነው ጥፋቷ? ምንም አላጠፋችም። ከሀበሻ ከኢትዮጵያዊ እናትና አባት ተፈጥራ ነው እንደዚህ ህይወቷን ያጣችው ገና በለጋ እድሜዋ ማለት ነው። ገና ይችን ዓለም ሳታይ። የእውነት በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። በጣም የብዙዎችን ልብ ሰብሯል ይሄን ህፃን። በጣም የብዙ ሰዎችን ልብ ሰብሯል ይሄ ህፃን።
የምር አልቻልኩም። ቆይኛ መንግስት የለንም? ሁሉም የሚሮጠው ለስልጣኑ ነው። የታላችሁ? እሺ ዜጎቻችሁን አድኑ። እስቲ ህፃናት እየሞቱ ነው። እሺ አድኑ። የታላችሁ? ሁላችሁም ለስልጣናችሁ ለወንበራችሁ ትሯሯጣላችሁ። ዜጎች እያለቁ ነው።
በጣም ነው የሚያሳዝኑት። ይህ ህፃን አልለበሰም፣ ሁላ አልለበሰም። ትባን ብቻ ነው የለበሰ፣ ሱሪ አልለበሰም፣ በላይ የሚለበስ አልለበሰም። ብርድ አለ፣ ራብ አለ። እናትየዋም ልጇ ሞቷል። በዛ ላይ እስር ቤት ትሰቃያለች። አስባችሁታ ያለውን ህመም? እስር ቤት እየተሰቃየች ልጇ ሲሞትባት የእሷም ስቃይ አልበቃ ብሎ ልጇ ስታጣ አስባችሁታል ያለውን ስሜት? አስባችሁታል ያለውን ስሜት? ከኢትዮጵያዊ እናትና አባት ስለተፈጠረች ብቻ ነው ጥፋቷ። ሌላ ጥፋት የለባትም። ታዲያ እሷ ወንጀል ሰርታ ነው? አልሰራችም። ምን አለ ለህፃናቶች ሲሉ እንኳን ህፃን ያላቸውን እህቶቻችን እንኳን ቢተዋቸው ምንድን ነው የሚቀነስባቸው? ክብራቸው ይቀነሳል። ክብራቸው ይቀነሳል አይቀነስም? ምን የሚሆን ምን የሚፈጠር ነገር አለ? ይሄ ዓለም ይጨልማል። ዱንያ አስወጥ ትሆናለች። ይጨልማል ዓለም? አይጨልምም። እንደውም የሚጨልመው ነፍስ የማያውቁ ህፃናቶች እስር ቤት እየራባቸው እየጠማቸው እየበረዳቸው ህይወታቸው ሲያልፍ ነው። ተጠያቂ ናችሁ። የእውነት ተጠያቂ ናችሁ። እግዚአብሔር ይጠይቃችኋል። ሰው ባይጠይቃችሁ እግዚአብሔር አላህ ይጠይቃችኋል። በጣም ነው የሚያሳዝነው። በጣም ልብ የሚሰብረው። ታዲያ በዚህ ሁኔታ ደግሞ ጭንቅላታቸው የማይሰራ ጭራሽ ቆሻሻ የሆኑ እህቶች አሉ። ይህን ያልኩበት አንዲት እህት ሰምቼ ነው የምታወራውን። ምንድን ነው? እስኪ አብረን እንስማ።
እናንተ ሸቃሎች ጥንቦች፣ መውለድ የተሳናችሁ፣ ጊዜያችሁ ያለፈ፣ በሰው ሀገር ጊዜሽ ያለፈ፣ አላማ የሌለሽ ቆረቆንዳ እኔማ
ያሳዝናል። እናንተ ሸቃሎች እንትኖች አለች። እዛ የተናገረችውን መድገም አልፈልግም፣ ምክንያቱም ቆሻሻ ስለሆነ ከሰው አንደበት ስለማይወጣ፣ ለዛውም ደግሞ ከሸቃላ ከራሷ ራሷ ሸቃላ ናት። ከሸቃላ የማይጠበቅ። መውለድ ቀላል ነው። አዎ መውለድ ቀላል ነው። ችግሩ ወልዶ ማሳደጉ ነው። አይ አንድ ሁለተኛ ደግሞ ሸቃሎች የወጡት ሊወልዱ አይደለም። ኢትዮጵያ ሀገራቸውን ለቀው ተሰደው የሄዱት አዎ ሊሰሩ ነው። ሊሰሩ ራሳቸውን ሊቀይሩ ቤተሰቦቻቸውን ሊቀይሩ ነው። ልክ ነው። በእርግጥ እድሜ ይሄዳል። ይሄን ደግሞ እነሱ ያውቃሉ። ግን ሳትሳደቢ እናንተ እንትኖች እናንተ እንትኖች ብለሽ በቃ ሞራላቸውን ሳትነኪ መናገር ትችይ ነበረ። እድሜያችሁ ይሄዳል፣ መውለድ አለባችሁ፣ ምና ገብታችሁ አገራችሁን ግቡ፣ ውለዱ፣ አግቡ። ይሄ የእህትነት ምክር ነው። እንደዚህ ማለት ሲቻል ሸቃሎች እናንተ እንትኖች መውለድ የተሳናችሁ፣ መውለድ ተስኗችሁ አይደለም። መውለድ ቀላል ነው። ማንኛውም ሰው ይወልዳል። ሴት ልጅ ትችላለች። እስከ 45 እስከ 40 ዓመት መውለድ እኮ ይቻላል። ዋናው ኑሮ ነው። አሁን እዚህ ጋር target ኡ መውለድ ብቻ አይደለም፣ ማሳደግ አለ። ወልዶ መውለድ በጣም ቀላል ነው፣ ግን ዋናው ማሳደጉ ነው። ማንኛውም ሰው መውለድ ነው ወይንስ ስደት ላይ እያሉ ይውለዱ ነው የምትይው አንቺ? እያየ ነው አይደለም። ሳውዲ ወልደው ምን ተጠቀሙ? ሳውዲ ላይ ልጆቻቸውን እየተቀጠፉባቸው ነው ያሉ፣ ልጆቻቸውን እያጡ ነው ያሉ። ታዲያ እንደ ሳውዲ ከሆነ መውለድ ምን ዋጋ አለው? ስደት ላይ ሆኖ መውለድ ምን ዋጋ አለው? በስደት ሀገር ላይ ሆኖ ልጅ መውለድ ምን ዋጋ አለው? የሆነ ስቃይ ነው፣ በጣም ስቃይ ነው። ስደት ላይ ሆና ትውለድ፣ ከዛስ ህፃኑ እግዚአብሔር ትረፍ ካለው በካርጎ ይላካል እንደ ልብስ፣ ካላለው ደግሞ እዛ ያው እያያችኋቸው ነው። የእውነት በሳውዲ አረቢያ በእስር ቤት የሚገኙ ህፃናቶችንና እህቶቻችንን አይቶ ስደት ላይ ለዛውም ሳውዲ አረቢያ ሆኖ መውለድ የሚመኝ ኢትዮጵያዊ ካለ እውነትም ጭንቅላቱ አይሰራ፣ እውነትም ጭንቅላቱ አይሰራ። እነዚህ እህቶቻችን ምን አድርገው ነው? እነዚህ ህፃናቶች ምን አድርገው ነው? ህጋዊ የሆነ ህገወጥ የሆነ ነፍስ አጥፍታለች እንዲያች እህታችን? አላጠፋችም። ነፍስ አጥፍታለች እንዲያ ነው ወንድማችን? አላጠፋም። ችግሩ ምንድን ነው? ድህነትን ለማሸነፍ በባህር አቋርጦ መግባቱ ነው። ሌላው ችግር ምንድን ነው? ኢትዮጵያዊ ሀበሻ መሆኑ ብቻ ነው። ምክንያቱም ሳውዲ አረቢያ እኛ ኢትዮጵያውያን ብቻ ነው እንደዚህ እያደረገችን ያለችው። ሀበሻን ኢትዮጵያን ብቻ ነው እንደዚህ ያደረገች ያለችው። ምክንያቱም ደግሞ ፖለቲካ። በጣም የሚያሳዝነው ለፖለቲካ ሲባል እነዚህን ህፃናትን አላህ አይጠይቃችሁም? ይጠይቃችኋል። ትጠየቃላችሁ። በጣም የምትጠየቁት። እግዚአብሔር ይዘገያል እንጂ ይደርሳል። ለሁላችንም ዋጋችን ይሰጠናል። እኛ ባጠፋነው ጥፋት የጥፋታችን ያክል በራሳችን ላይ ማት ያወርድብናል። ይህንን ማሰብ አለብን። እኔ ግን አልቻልኩም፣ የእውነት አልቻልኩም። ምክንያቱም እንደ ቅጠል የሚረግፉት ህፃናቶች ናቸው። ደሞቻችን ኢትዮጵያዊ የሆኑ ወንዱ ህፃናቶች ናቸው የሚሰቃዩት። ድህነትን ለማሸነፍ ብለው የወጡ እህቶቻችን ናቸው ልጆቻቸውን እየገበሩ ያሉ። ታዲያ አያሳዝንም? በጣም ያሳዝናል። የእውነት በጣም እዩዋቸው። ህፃናቶች እህቶች ልጆቻቸውን ይዘው እንደዚህ ልብስ የለ፣ ራቁታቸውን ከዚህ በታች ህፃናቶች ሱሪ የላቸው፣ ምን የላቸው። በጣም የሚያሳዝነው እዩት፣ እንደምታዩት እዩዋቸው። የለንም፣ ኤምባሲ የላችሁም ተባልን፣ የሀገር ያለሽ እያሉ ነው እህቶቻችን፣ እንስማቸው።
ኤምባሲ የላችሁም፣ ምንም አትገቡም። እዚህ ነው ምግብ ምንም የለም፣ ውሃ የለም። እዚህ እየሞትን ነው። ያው ህፃናቸው ያው ህፃን ልጅም እየሞተ ነው እዚህ ላይ ማለት ነው። እዚህ ላይ ብዙ ሰው ነው። በአላህ በአላህ እርዱን፣ እርዱን፣ በአላህ በአላህ የአላህ ብላችሁ እርዱን።
እንደሰማችሁት ነው። ኤምባሲ የላችሁም እየተባለ ነው። በአላህ ይሁንባችሁ፣ በፈጣሪ ይሁንባችሁ እርዱን እያሉ ነው። እኔ ደግሞ የምለምናችሁ በእግዚአብሔር ይሁንባችሁ፣ በአላህ ይሁንባችሁ፣ በምትወዷት እናታችሁ ይሁንባችሁ። ይህንን ቪዲዮ share አድርጉ። ይህንን ቪዲዮ share አድርጉ። እንደው በፈጣሪ በምታመልኩት በምትወዱት ይዣችኋለሁ። በፈጣሪ ሁላችሁንም